بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، ففي محاضرتنا اليوم ضمن محاضرات الرمضانية لعام 1037 بعد 400، وهي محاضرة الخامسة. الله ካለ በዚህ 1434 ሂጅራ አቆጣጠር ሙሓደራዎችን አሳልፈን ነበረ። ዛሬ የሚሆነው አምስተኛው ሙሓደራችን ነው። ዛሬ የምናወራው አላህ ካለ عن الركن الثالث وهو الزكاة፣ ስለ ዘካ ነው ዛሬ አላህ ካለ የምናወራው። በስሩ አንዳንድ ነጥቦች አሉ የምንጠቅሳቸው ማለት ነው። المسألة الأولى تعريف الزكاة፣ የመጀመሪያው ነጥብ የሚሆነው ዘካ ምንድነው የሚለውን እናያለን። الزكاة هي أحد أركان الإسلام العظيمة። ዘካት ከእስልምና መሰረቶች ውስጥ የሆነው አንዱ ነው። بل هي الركن الثالث፣ ሶስተኛ ደረጃ ላይ የምትገኝ ናት ከእስልምና መሰረቶች ውስጥ። وهي قرينة الصلاة في كتاب الله عز وجل። ብዙ ቦታ ላይ ቁርአን ላይ ዘካት ከሰላት ጋር ነው ተያይዛ የመጣችው ማለት ነው። አጠገብ ለአጠገብ የመጣችው። ኢዘን ዘካት የሚባለው በቋንቋ ደረጃ وهو مصدر زك يزكو زكاة፣ ይሄ መስደር ነው። ሶስተኛ ደረጃ ላይ የሚገኝ መስደር ማለት ነው። يقال زكى الزرع يزكو زكاة إذا نما። ምን ማለት ነው? በቋንቋ ደረጃ ዘካ የሚባለው አንድ ነገር وهو الطهارة والنماء፣ ያ ነገር መጥራቱና መጨመሩ ዘካ ይባላል በቋንቋ ደረጃ። كما ذكر في النهاية في غريب الحديث ابن أثير، وكذلك لسان العرب ابن منظور። إذن በቋንቋ ደረጃ ዘካ ምንድነው? የሆነ ነገር መጥራት መጨመር ዘካ ይባላል። أما شرعا በሸሪዓ أو اصطلاحا باصطلاحا هي التعبد لله عز وجل بإخراج جزء واجب شرعا في مال معين لطائفة أو جهة مخصوصة. هي التعبد لله تعالى بإخراج جزء واجب شرعا في مال معين لطائفة أو جهة مخصوصة. زكاة شرعا هي التعبد لله ለጌታ ለአላህ Subhanahu Wa Ta'ala ዒባዳ ማድረግ ነው። ወደ አላህ Subhanahu Wa Ta'ala መቃረብ ነው፣ ዒባዳ ነው ማለት ነው። እሱ በል ቅድም እንዳልነው ከዒባዳ አልፎ ሶስተኛ ደረጃ ላይ የሚገኝ የእስልምና መሰረቶች ከሆኑ አንዱ ነው። ያ ቢኢኽራጅ ጁዝዕን በማውጣት ጁዝዕን ዋጅብን ግዴታ የሆነውን ክፍልን ድርሻን ሸርዓን በሸሪዓ ግዴታ የተደረጉ አሉ፣ እነሱን በማውጣት ማለት ነው። ፊ ማልን ሙዓየን፣ ይሄ ደግሞ ሁሉም ሀብት ላይ አይደለም። ዘካ የሚወጣበት ራሱን የቻሉ ሀብቶች አሉ፣ የብር አይነቶች አሉ፣ የሀብት አይነቶች አሉ። በዛ ላይ ማለት ለዛ ነው ፊ ማል ሙዓየን የተወሰነ ሀብት ላይ ነው። እሱን ኢንሻአላህ እንመጣበታለን። ከዛስ لطائفة أو جهة مخصوصة፣ ያ ደግሞ የሚሰጠው ለሁሉም ሰው አይደለም። የተቀመጡ ሰዎች አሉ አላህ Subhanahu Wa Ta'ala የጠቀሳቸው፣ ከነዛ ውጪ ለሌላ ሰው አይሰጥም። ስምንቱ ማለት ነው። ይሄ ለነዛ ሰዎች መስጠቱ የተወሰነውን ሸሪዓ ያስቀመጠውን የሀብት አይነትና ምን አይነትና ስንት እንደሚሰጥ የሚሰጠው ነገር ምን ይባላል? ዘካ ይባላል ማለት ነው። ኢንሳን ዘካ ማለት ለአላህ Subhanahu Wa Ta'ala ዒባዳ ማድረግ ነው። ወደ አላህ Subhanahu Wa Ta'ala መቃረብ ነው። በማውጣት ግዴታ ያደረገብንን የምናወጣውን ነገር ማለት ነው። ፊ ማል ሙዓየን፣ ያ ደግሞ በሁሉም ሀብት ላይ ሳይሆን የተወሰነ ሀብት አለ።
ያም ደግሞ የሚሰጣቸው የተወሰኑ የተገደቡ ምን አለ ሰዎች አሉ ማለት ነው። ሁለተኛው መስአላ የሚሆነው حكم الزكاة፣ ዘካ መስጠት ሕክሙ ምንድነው በሸሪዓ? ዘካ فريضة من فرائض الإسلام، فريضة من فرائض الدين። ዘካ መስጠት አላህ Subhanahu Wa Ta'ala እኛ ላይ ግዴታ ካደረገብን ዒባዳዎች ውስጥ አንዱ ነው። በል ሶስተኛ ደረጃ ላይ የሚገኘው ከእስልምና መሰረቶች ውስጥ አንዱ ነው። አላህ Subhanahu Wa Ta'ala በቁርአን ላይ ይላል ወአቂሙ الصلاة وآتوا الزكاة፣ ወአቂሙ الصلاة ወአቱ الزكاة፣ ሰላትን አቁሙ አስተካክላችሁ ስገዱ፣ ወከዛሊከ ዘካን ደግሞ አውጡ ይላል አላህ Subhanahu Wa Ta'ala። قال ابن كثير رحمه الله تعالى፣ ኢብኑ ከሲር ምን አለ ይህችን አያ ተፍሲር ሲያደርግ أي أقيموا صلاتكم الواجبة عليكم፣ ሰላታችሁን አቁሙ፣ ሰላታችሁን ስገዱ፣ ግዴታ የተደረገባችሁን አምስቱን ሰላት፣ ወአቱ الزكاة المفروضة፣ ግዴታ ደግሞ የተደረገውን ዘካትን ደግሞ ስጡ ማለት ነው አለ። በሱና ደግሞ ስለ ዘካት የመጣው ሐዲስ ኢብኑ ዑመር ረዲየላሁ ዐንሁማ عن النبي صلى الله عليه وسلم قال بني الإسلام على خمس: شهادة أن لا إله إلا الله وأن محمد رسول الله، وإقام الصلاة وإيتاء الزكاة والحج وصوم رمضان. أخرجه البخاري ومسلم. በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ እስልምና በአምስት ነገር ላይ የተገነባው ይላሉ። የመጀመሪያው ሸሃዳ ነው። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ ሌላ የለም ብሎ ጌታን አላህ Subhanahu Wa Ta'ala በብቸኝነት ማምለክ፣ ወአነ ሙሐመድን ረሱሉላህ ረሱል ደግሞ የአላህ Subhanahu Wa Ta'ala መልእክተኛ መሆናቸውን ማመን፣ ወኢቃም الصلاة ሰላትን አቁሞ መስገድ፣ ወኢታእ الزكاة ዘካ መስጠት። هذا هو محل الشاهد፣ ይሄን የተፈለገበት በዚህኛው ሐዲስ ላይ ማለት ነው። والحج ሐጅ ማድረግ ነው፣ ወሶም ረመዳን ረመዳን መጾም ነው አሉ። በሌላ ሐዲስ ኢብኑ አባስ ረዲየላሁ ተዓላ ዐንሁ ስለ ሙዓዝ ብን ጀበል ሲናገር النبي صلى الله عليه وسلم قال لمعاذ بن جبل حين بعثه إلى اليمن፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ወደ የመን ሲልኩት የነገሩት የማስተማሪያ ዘዴ መንገድ ነበረ። ያ ምንድነው? መጀመሪያ ማን ጋር እንደሚሄድና በመቀጠልም ደግሞ ከየትኛው ትምህርት መጀመር እንዳለበት አስተማሩት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጀመሪያ ከተውሂድ አሳስ ከሆነው ዋናው ከሆነ ከዛ እንዲጀምር አዘዙት። ከዛ በኋላ ስለ ሰላት፣ ከዛ በኋላ ስለ ዘካት አስተማሩ። በዛን በሐዲስ ምን አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? አዕሊሙሁም አስተምራቸው፣ አሳውቃቸው አን አላህ افترض عليهم አላህ Subhanahu Wa Ta'ala እነሱ ላይ ግዴታ አድርጎባቸዋል ሰደቀተን ሰደቃ ዘካን ማለት ነው። ፊ አምዋሊሂም በሀብታቸው ላይ። ያ ደግሞ ምንድነው? ትኡኸዙ ሚን አግኒያኢሂም ፈቱረዱ ዐላ ፉቀራኢሂም ከሀብታሞቻቸው ተወስዶ ለነሱ ድሃዎች ደግሞ የሚሰጥ የሆነ ዘካ እንዳለ ንገራቸው ብሎ ግዴታ እንደሆነ ንገራቸው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙዓዝ ይነግሩታል ማለት ነው። هذا الحديث رواه البخاري ومسلم። ይሄ ደግሞ ቅድም የጠቀስነው ቁርአንና ሐዲስ ነው። كذلك الإجماع ዘካ ግዴታ መሆኑን ኢጅማዕ አለ። ذكر ذلك ابن قدامة رحمه الله تعالى في المغني، ابن قدامة من الحنابلة በሙግኒ ላይ ጠቅሶታል። وكذلك إمام النووي في المجموع የሚባል መጽሐፍ አላቸው። አምስተኛ ሙጀለድ 326ኛው ሰፍሐ ላይ፣ ሙግኒ ደግሞ ሁለተኛው ሙጀለድ 427ኛው መጽሐፍ ላይ ኢብኑ ቁዳማ አልሙግኒ የሚባሉ መጽሐፋቸው ላይ ጠቅሰዋል ማለት ነው። እዚህ ላይ ቆም ብለን ማወቅ ያለብን ነገር አለ። ዘካት ግዴታ መሆኑን አውቆ ግን አይ ግዴታ አይደለም ብሎ የሚያስተባብል ከሆነ ይሄ ካፊር ነው። ያኒ ሹብሃ ምናምን ኖሮበት ሳይሆን ግዴታ መሆኑን እያወቀ ግን አይደለም ግዴታ አይደለም ብሎ የሚያስተባብል ከሆነ ይሄ ካፊር ነው ማለት ነው። በዚህ ላይ ኢጅማዕ ዑለማ አለ። ذكر ذلك ابن عبد البر في الاستذكار ሶስተኛ ሙጀለድ ላይ 217ኛው ሰፍሐ ላይ፣ وكذلك إمام النووي في شرح مسلم አንደኛው ሙጀለድ 205 ሰፍሐ ላይ።
المسألة الثالثة ሶስተኛ መስአላ የሚሆነው متى فرض الزكاة ዘካ መቼ ነው ግዴታ የሆነችው በእስልምና ላይ ወይም በታሪክ መቼ ነው ግዴታ የሆነው? ዑለማዎች በዚህ ላይ በመካከላቸው ኺላፍ ተፈጥሯል። قال بعضهم ከፊላቸው ምን አሉ? አይ ዘካት ግዴታ የሆነችው መካ ላይ ነው። ይሄን ደግሞ አንዳንድ ስለ ዘካ የምታወራውን አንቀጾችን ማስረጃ በማድረግ መካ ላይ የወረዱትን አንቀጾችን መካ ነው ግዴታ የሆነው ይላሉ። ወይሉ للሙሽሪኪን الذين لا يؤتون الزكاة የሚለውን ሌሎች አያቶች አሉ። እነዚህ አንቀጾችን ማስረጃ በማድረግ ግዴታ የሆነችው ዘካት መካ ላይ ናት ይላሉ። ከፊል ዑለማዎች ደግሞ ወሁወ ቀውሉ ሰሒህ ትክክል የሆነና ጠንከር ያለው ንግግር ነው። ዘካት ግዴታ የሆነችው መካ ላይ ናት ይላሉ። አማ ነገር ግን ተቅዲሩ አንሳብ ስንት እንደሚሰጥ፣ ለማን እንደሚሰጥ፣ ከየትኛው ሀብት ላይ እንደሚሰጥ ይሄን በዝርዝር የተዘረዘረው መቼ ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከተጓዙ በኋላ ነው ማለት ነው። ኢዘን ግዴታ የሆነው ግዴታ ወይም ደግሞ ዘካት ዋጅብ ነው ተብሎ የተነገረው መካ ላይ ያለው ነው። ግን ከየትኛው ብር ሀብት ላይ እንደሚሰጥ፣ ለማን እንደሚሰጥ፣ ስንት እንደሚሰጥ ይሄን ሁሉ በዚህ የተጠቀሰው መቼ ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ነው። በዚህ ዙሪያ ላይ ከማ ذكر ابن عثيمين رحمه الله تعالى في الممتع وكذلك ذكر ابن كثير رحمه الله تعالى في تفسيره። إذن ዘካት ግዴታ መሆኑን ካየን በኋላ ሶስተኛው وكذلك መቼ ግዴታ እንደሆነች አይተናል። المسألة الرابعة አራተኛው ነጥብ فضائل الزكاة ዘካ መስጠት ግዴታ ከመሆኑም ጋር ያለው ፈድልና ያለው ትሩፋት፣ ይሄ ሰውየው ዘካን ቢሰጥ የሚያገኘው ምንድነው አጅሩ? አንደኛ ዘካ ያላት ቦታ አንደኛ ከሰላት ጋር አንድ ላይ መታለች ብዙ ቦታ ላይ በአላህ Subhanahu Wa Ta'ala ቁርአን ላይ ማለት ነው። ለዛ አላህ Subhanahu Wa Ta'ala ይላል ወአቂሙ الصلاة وآتوا الزكاة وما تقدموا لأنفسكم من خير تجدوه عند الله። ሰላትን አቁሟት ዘካንም ስጡ። ወማ تقدموا لأنفسكم ለነፍሶቻችሁ የምታስቀድሙት ነገር من خير ከጥሩ ነገር አላህ Subhanahu Wa Ta'ala ዘንዳ ታገኘዋለህ። ኢዘን ብዙ ቦታ ላይ ነው አላህ Subhanahu Wa Ta'ala ሰላትን ሲጠቅስ በመቀጠል ዘካን ጠቀሰ። ኢዘን ሰላት በጣም ትልቅ ቦታ እንዳለው እንደሚታወቁ ሁሉ ኢዘን ዘካትም ደግሞ ትልቅ ቦታ እንዳለው ነው። ይሄ ደግሞ ትልቅ የሆነ ምንድነው ለዘካት ያለው ፈድል ነው ማለት ነው። ሁለተኛው أنها ثالث أركان الإسلام الخمسة። ሁለተኛው ነጥብ ዘካ ያለው ቦታ እሱ ዘካት ከሶስት ከአርካን እስላም ከእስልምና መሰረቶች ውስጥ ከሆኑ ሶስተኛ ላይ የሚገኝ ነው። ይሄ ደግሞ ሐዲስ ኢብኑ ዑመር ቅድም የጠቀስኩላችሁ ሐዲስ ቡኒያ الإسلام على خمس የሚለው ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሸሃደተይን ከጠቀሱ በኋላ ወኢቃም الصلاة ወኢታእ الزكاة ነው ያሉት። ሰላት ማቆም ዘካ መስጠት አሉ ማለት ነው። رواه البخاري ومسلم። ሶስተኛው ደግሞ ሰላት ያላት ፈድል أنها تطهر الإنسان من الذنوب ዘካ መስጠት ሰውየውን ንጹህ ታደርገዋለች፣ ታጠረዋለች ከምን ከወንጀል። ለዛ ነው አላህ Subhanahu Wa Ta'ala ይላል ለረሱል ሰለላሁ ዐለይሂ ወሰለም ሲያዛቸው خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم። خذ ውሰድ አንሳ من أموالهم ካብታቸው صدقة ሰደቃን تطهرهم እነሱን የምታጠራ ሱብሃንአላህ وتزكيهم بها وصل عليهم ለነሱ ደግሞ ዱዓ አድርግላቸው إن صلاتك አንተም ታደርግላቸው ዱዓ سكن لهم أي ለነሱ ምንድነው أي رحمة وطمأنينة لهم ለነሱ ረሕም እዝነትና ለነሱ መረጋጊያ ናት ይላል አላህ Subhanahu Wa Ta'ala ማለት ነው። ለዛ ነው በሐዲስ እንደመጣው ሐዲስ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም قال الصدقة تطفئ الخطيئة كما يطفئ الماء نار። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ሰደቃ መስጠት ሰደቃ ማውጣት ታጠፋለች ምንን? ወንጀልን። ያኒ ሰውየው ወንጀል ካለበት ሰደቃን በመስጠቱ ዘካን በመስጠቱ ወንጀሉ ይነሳለታል ማለት ነው። ከማ يدفع الماء النار ውሃ እሳት እንደሚያጠፋ ሁሉ ሰደቃ ደግሞ ምንድነው የሰውየውን ወንጀል ሁሉ ያጠፋበታል፣ ያነሳለታል ያለው። أخرجه أحمد الترمذي والنسائي في الكبرى وابن ماجه والحاكم صححه للترمذي حديث إمام الترمذي صحيح ብሎታል ማለት ነው። አራተኛው ነጥብ ዘካ ያለው ከዘካት ፈድል ውስጥ أنها علامة من علامات التقوى ሰደቃን ዘካን መስጠት አላህን Subhanahu Wa Ta'ala መፍራትን ከሚያሳዩ ምልክቶች ውስጥ ነው ሰደቃ ዘካ። በል ከዛም አልፎ ደግሞ ሰበብ ነው من أسباب دخول الجنة ባሪያው ጀነት እንዲገባ ከሚያደርጉ ምክንያቶች ውስጥ አንዱ እሱ ነው ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ የአማኞችን ባህሪ ሲናገር ጀነትን የሚገቡበትን የነሱን ባህሪ ሲናገር ምን ይላል አላህ Subhanahu Wa Ta'ala? إن المتقين في جنات وعيون آخذين ما آتاهم ربهم إنهم كانوا قبل ذلك محسنين كانوا قليلا من الليل ما يهجعون وبالأسحار هم يستغفرون وفي أموالهم حق للسائل والمحروم። الله سبحانه وتعالى እነዛ ጌታቸውን አላህ Subhanahu Wa Ta'ala የሚፈሩ ሰዎች في جنات وعيون ጀነት ውስጥ ነው የሚሆኑት፣ በውስጧ የተለያዩ ወንዞች የሚፈሱባት የሆኑ ማለት ነው። آخذين ما آتاهم ربهم አላህ Subhanahu Wa Ta'ala የሰጣቸውን ነገር የሚወስዱ የሆኑ እነዚህ ሰዎች ባህሪያቸው ምን ነበረ? أنهم كانوا قبل ذلك محسنين እዛ ዱንያ ላይ ያሉ ወደ ጀነት ከመግባታቸው በፊት ጥሩ ስራን የሚሰሩ ሰዎች ነበሩ። ከዛም አልፎ ደግሞ ከሌሊት በጣም ትንሽ ነበር የሚተኙት። አላህን Subhanahu Wa Ta'ala ደግሞ ኢስቲግፋር የሚያደርጉ ነበሩ። ከዛስ ወፊ አምዋሊሂም ሐቁን ሊሳኢል ወልመሕሩም በሀብታቸው ላይ ደግሞ የአላህ Subhanahu Wa Ta'ala ሐቅን የሚሰጡ ለጠያቂውም ለደሃውም የሚሰጡ ነበሩ ብሎ አላህ Subhanahu Wa Ta'ala ይናገራል። ኢዘን ይሄ ሰደቃን መስጠት ዘካን መስጠት ከተቅዋ ምልክቶች ውስጥ የሆነ ነው ማለት ነው። ለዛ ነው ሐዲስ አቢ ደርዳ ረዲየላሁ ተዓላ ዐንሁ أنه قال قال رسول الله صلى الله عليه وآله وسلم يا الله መልእክተኛ صلى الله عليه وسلم ይላሉ خمس من جاء بهن مع الإيمان دخل الجنة። አምስት ነገርን ያን ነገር አምስት ነገርን የሰራ ያመጣ ከኢማን ጋር በአላህ ሱብሓነሁ አምኖ ማለት ነው دخل الجنة ጀነትን ገባ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አንደኛውስ ምንድነው? من حافظ على الصلوات الخمس على وضوئهن وركوعهن وسجودهن ومواقيتهن ሰላትን የጠበቀ ውዱዋን አስተካክሎ ሩኩዋን አስተካክሎ ስጁዷን አስተካክሎ ጊዜዋን አስተካክሎ በጊዜዋ የሰገደ ማለት ነው። ይሄ ምንድነው? ጀነትን ገባ። ወሶመ ረመዳን ረመዳንን የጾመ ይላሉ። فحج البيت አላህ ሳለ ቤትን ደግሞ ሐጅ አደረገ። إن استطاع إليه سبيلا ወደዛ የሚያደርሰው ነገርም ካለው ማለት ነው። ወአዕጠ ዘካተ ዘካን ደግሞ የሰጠ የሱ ነፍስ ደስ ብሏት ማለት ነው የሰጠ ይሄ ጀነትን ገባ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። رواه أبو داود كتاب الصلاة باب المحافظة على الصلاة وكذلك الطبراني في المعجم الصغير والبيهقي في شعب الإيمان وجود إسناده المنذري في الترهيب والترهيب وحسنه الألباني حديث شيخ الألباني حديث حسن ብሏል። إذن ይሄ ሰዎች ጀነትን ከሚያስገቡ ምልክቶች ውስጥ ምንድነው? ዘካ መስጠት እንደሆነ ከዚህ ሐዲስ ላይ እንረዳለን። አምስተኛው ፈድል ዘካ መስጠት ያለው أن الزكاة سبب للأمن يوم القيامة وذهاب الخوف። ዘካ መስጠት ሰበብ ነው።
ለሰላም የውመል ቂያማ ሰውየው ደህና ሰላም እንዲያገኝ ከሚያደርጉ ነገሮች የውመል ቂያማ ትንሣኤ ቀን ዘካ መስጠት ነው። ለዛ አላህ Subhanahu Wa Ta'ala ይላል الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون። እነዛ الذين ينفقون እነዛ የሚለግሱ ሰዎች የሚሰጡ ሰዎች أموالهم የነሱን ሀብታቸውን بالليل والنهار በሌሊትና በቀን سرا وعلانية በድብቅም ሆኑ በግልጽም فلهم ለነዛ ሰዎች أجرهم የነሱም እንዳለላቸው عند ربهم ጌታቸው ዘንዳ ولا خوف عليهم ولا هم يحزنون በእነሱ ላይ የሚፈሩት ነገርም ወዴት ነው የሚሄደው ብሎ የማይፈሩ ለቤተሰቦቻችን ደግሞ ምንድነው የተውኩትም ብሎ አይፈሩም። ይሄ ትልቅ የሆነ ምንድነው ፈድል ነው ማለት ነው። ስድስተኛው أنها سبب لمضاعفة الأجر والثواب ዘካ መስጠት ግዴታ ከመሆኑም ጋር ካለው ፈድል ውስጥ ምክንያት ነው የሰውየው ምንዳው አጅሩ እጥፍ እጥፍ እንዲሆንለት ከሚያደርጉ ነገሮች ውስጥ ነው። ለዚህ ደግሞ አላህ Subhanahu Wa Ta'ala ይላል وما آتيتم من زكاة تريدون وجه الله فأولئك هم المضعفون። وما آتيتم ምትሰጡት ነገር የምትለግሱት ነገር من زكاة ከዘካ ያ ደግሞ ስትሰጡ ሰዎች ይውልኝ ሰዎች ይስሙልኝ ሳይሆን تريدون وجهه የጌታን አላህ Subhanahu Wa Ta'ala ውዴታን የሱን ወጅህ ብቻ የምትፈልጉበት ከሆነ فأولئك هم المضعفون ያ ደግሞ ያኮ እነዛ ሰዎች ያን እንደዛ የሚያደርጉት ለአላህ ብቻ ብሎ የሚሰጡት ዘካ የነሱ ስራቸው አጅራቸው ሰዋባቸው እጥፍ ነው የሚሆንላቸው ብሎ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ሰባተኛው ዘካት ያለው ፈድል أن من أداها بها أن من أداها ያን ዘካት የሰጠ ሰው ነፍሱ ወዶት ያን ነገር የሚሰጥ ከሆነ በእርግጥ የኢማንን ذاق طعم الإيمان የኢማንን ጥፍጥናን ቀምሷል ልሷል። ይሄ ደግሞ ሐዲስ አብዱላህ ኢብኑ ሙዓዊያ رضي الله عنه ይላል قال قال رسول الله صلى الله عليه وسلم ثلاث من فعلهن فقد طعم طعم الإيمان። ሶስት ነገርን የሰራ ሰው ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእርግጥ የኢማንን ጥፍጥናን ቀምሷል ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አንደኛው መን ዐበደ አላህ ወህደህ ጌታን አላህ Subhanahu Wa Ta'ala ብቻ የተገዛ ወዐሊመ أنه لا إله إلا الله በእውነት ያወቀ ምንን አምልኮት የሚገባው ላ ማዕቡደ ቢሐቅን ኢላላህ አላህ ብቻ እንደሆነ አምልኮት የሚገባው ለሱ ብቻ እንደሆነ ያወቀ ሰው ይሄ በእርግጥ የኢማን ጥፍጥናን ቀምሷል። ከዛስ ወአዕጠ ዘካተ ማሊሂ ጢበተን ቢሃ ነፍሱሁ የዘካን ደግሞ የሰጠ ነፍሱ እየወደደ ነፍሱ የሱ ነፍስ እየወደደች ማለት ነው። ራፊደተን ዐለይሂ ኩለ አም ሁሌ በየአመቱ ጠብቆ ያን ነገር በየአመቱን ራሱን እያገዘ እንደዛ የሚያደርግ ከሆነ የኢማንን ጥፍጥናን ቀምሶ ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አልሐዲስ ሐዲሱ ረጅም ነው። ረዋሁ አቡ ዳውድ والطبراني في المعجم الصغير والبيهقي في شعب الإيمان وصححه شيخ الألباني. حديث صحيح ብሎታል ሼኽ አልአልባኒ ማለት ነው። ስምንተኛው ዘካን መስጠት ካለው ፈድል أنها سبب لنزول الخيرات ዘካ መስጠት ምንድነው? ምክንያት ነው። አላህ Subhanahu Wa Ta'ala በእኛ ላይ ኸይር ነገርን ጥሩ ነገር እንዲያወርድልን ጥሩ ነገር እንዲሰጠን ከሚያደርጉ ነገሮች ዘካ መስጠት ነው። በተቃራኒ ደግሞ አላህ Subhanahu Wa Ta'ala እኛ ዘካ መስጠት ደግሞ ከሆነ በእኛ ላይ በላ፣ ድህነት፣ ረሃብ፣ ችግር፣ የጎርፍ፣ የምግብ መበላሸት ብዙ ነገር ይመጣል። ብዙ ነው። ለምሳሌ እኛ አገራችን ላይ ረሃብ ገባ፣ ጎርፍ በዛ፣ ምን በዛ እንደዚህ ብለን እናወራለን። ግን እስቲ ራሳችን ተመልሰን አይተናል ወይ?
ከሀብታችን ላይ ሰደቃን እንሰጣለን ወይ? ዘካን እንሰጣለን ወይ? ገበሬውም እህሉን ከወሰደ በኋላ ካደረሰ በኋላ ቤት ነው የሚያስቀምጠው፣ ወይም ደግሞ ሌላ ነገር ያደርጋል። ከዛ ላይ ዘካን ሳይሰጥ እንዴት ነው ታዲያ እንደዚህ ከዚህ ችግር ልንወጣ የምንችለው? በአላህ Subhanahu Wa Ta'ala እኮ እያዘነልን ነው። የሚደርስብን መከራ ራሳችን ባመጣነው ጣጣ ነው። ኢዘን በዚህ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረዘም በጣም ረጅም በሆነ ሐዲስ አብዱላህ ኢብኑ ዑመር ምን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ولم يمنعوا زكاة أموالهم إلا منعوا القطر من السماء ولولا البهائم لم يمطروا. الحديث. ولم يمنعوا አይከለክሉም زكاة أموالهم የገብታቸውን ዘካትን إلا منعوا قطر من السماء ከሰማይ የዝናብን ጠብታን ቢከለከሉ እንጂ እነሱ ዘካ የማይሰጡ ከሆነ ዝናብ አይወርድላቸውም። በል ደግሞ አንዳንዴ ከወረደባቸው ምንድነው በላ ሊሆን ይችላል። ኢዘን ዘካን እኛ የምንሰጥ ደግሞ ከሆነ ሁሌ ጠብቀን ይሄ በላኛ ላይ እንዳይደርስና ኸይር ነገር ለኛ እንዲወርድልን ከሚያደርጉ ምክንያቶች ውስጥ ነው ማለት ነው። الحديث أخرجه ابن ماجه والحاكم والبيهقي وإسناده حسن. ዘጠነኛው ነጥብ ዘካ መስጠት ያለው ፈድል ምንድነው? وهو سبب النجاة من حر يوم القيامة. ዘካ መስጠት ከየውም القيامة ሙቀት ችግር መዳኛ ሰበብ ነው ማለት ነው ዘካ መስጠት። በዚህ ደግሞ መሰረት ወይም ደግሞ በዚህ ዙሪያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ من حديث عقبة بن عامر رضي الله عنه قال: قال سمعت رسول الله صلى الله عليه وسلم: كل امرئ في ظل صدقته حتى يفصل بين الناس، وفي رواية أو قال حتى يحكم بين الناس. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም ሰው በጥላው ስር ነው የሚሆነው። በምን? في ظل صدقته፣ በሰጠው ዘካ፣ በሰጠው ሰደቃ በዛ ጥላ ስር ነው የሚሆነው። ሰውየው በዚህ አዱኛ ላይ ያለ ዘካውን ጠብቆ የሚሰጥ ከሆነ፣ ሰደቃውን ጠብቆ የሚሰጥ ከሆነ የውመል ቂያማ በጣም የሚሞቅበት ጊዜ፣ ፀሐይ በምትቀርብበት ጊዜ፣ ሰዎች የሚሰቃዩበት ጊዜ አላህ Subhanahu Wa Ta'ala እዚህ ባሪያ እሱ አዱኛ ላይ እየሰራ የነበረውን ዘካውን ሰደቃውን እንደ ጥላ ያደርግለታል። በዛ ጥላ ስር ይሆናል። እስከ መቼ? አላህ Subhanahu Wa Ta'ala ፍርድን እስኪሰጥ ድረስ ማለት ነው። ኢዘን ይሄ በጣም ትልቅ ነገር ነው። رواه أحمد وابن خزيمة والحاكم وهو حديث صحيح. በል በዚህ ዙሪያ ሌላ ሐዲስ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰባት ሰዎችን የጠቀሰ፣ ሰባት ሰዎችን የውመል ቂያማ አላህ Subhanahu Wa Ta'ala የራሱ ጥላ ስር ያደርጋቸዋል። ጥላ ባየለበት ጊዜ ማለት ነው። እነዛ ከዛ ውስጥ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه، رواه البخاري ومسلم من حديث أبي هريرة. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ከነዛ ከሰባት ውስጥ አንዱ ሰውየው ነው። ሰደቃን የሰጠ ሰጥቶ ደግሞ የደበቀ፣ حتى لا تعلم شماله ግራው አታቅም ቀኝ የሰጠውን ነገር ማለት ነው። ይሄን ደረጃ የደረሰ ባሪያ አላህ Subhanahu Wa Ta'ala የውም القيامة ጥላ ባየለበት ጊዜ የራሱ ጥላ ስር ከሚያደርገው አንዱ ነው ማለት ነው። በመቀጠል የምናየው وهو مسألة الخامسة አምስተኛው መሰላ ነው። ለዘካት መስፈርቶች አሉ። ሽሩጡ ውጁብ ዘካት፣ ዘካት ሰውየው ላይ ግዴታ የሚሆነው መስፈርቶቹን ሲያሟላ ነው። ይሄ ደግሞ መስፈርት ሁለት ቦታ ነው የሚካፈለው ዘካት ላይ። الشروط المتعلقة بالمزكي መስፈርቶች አሉ በሰውየው ላይ፣ ያኒ ዘካን የሚሰጠው ሰውዬ ላይ ከሱ ጋር ተያያዥነት ያለው መስፈርቶች አሉ። ያኒ ሰውየው ማለት ነው የሚሰጠው ሰውዬ ምን አይነት ሰው ነው የሚለው ማለት ነው። አንደኛው አልኢስላም ሙስሊም መሆን አለበት። ካፊር ከሆነ ስራ አላህ ስራ አይቀበለው። አላህ ያለው خذ من أموالهم صدقة تطهرهم وتزكيهم بها ያለው አማኞችን ነው። ከአማኞቹ ላይ ውሰድ ነው ያለው አላህ Subhanahu Wa Ta'ala ማለት ነው። እዚህ ጋር ኺጣቡ የተደረገው ዘካ እንዲወሰድባቸውና እንዲሰጡ የተደረገው ማን ነው? አማኞች ናቸው። ኢዘን የመጀመሪያው ምንድነው? አማኞች መሆን አለባቸው። ወከዛሊከ ሐዲስ ኢብኑ አባስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት በዛን ጊዜ ምን ነበር ያለ? تؤخذ من أغنيائهم فترد على فقرائهم ያሉት። ከሀብታሞቻቸው ላይ ይወሰድና ለድሆቻቸው ይሰጣል የተባለው አማኞችን ነው ማለት ነው። ይሄ ደግሞ ከአማኞች ላይ ብቻ እንደሆነ ወይም ደግሞ የሚያስፈልገው መስፈርት የመጀመሪያው ሙስሊም መሆን የሚለውም በዚህ ላይ ኢጅማ ተጠቅሷል። كما نقله الإمام النووي في المجموعة وكذلك ابن رشد في بداية المجتهد። ሁለተኛው መስፈርት መሆን ያለበት አልሑርያ ነው። ነፃ መሆን አለበት፣ ባሪያ መሆን የለበትም። ለምን አስለን ሰውየው ባሪያ ከሆነ እሱ የሚሰራው ሀብት የማን ነው? የሰይዱ ነው። ኢዘን ይሄ ሁለቱ መስፈርቶች ናቸው። ይሄ ሁለቱ መስፈርቶች ከምን ጋር ተያያዥ ናቸው? ዘካን ከሚሰጥ ሰውየው ጋር ተያያዥነት ያላቸው ናቸው። እዚህ ላይ ቆም ብለን ማወቅ ያለብን ነጥብ አለ። ፋይዳ هل يشترط العقل والبلوغ ዘካ ለመስጠት ዘካ ግዴታ ለመሆን ጤንነትና ለአቅመ አዳም መድረስ መስፈርት ይሆናል? ጥያቄ ነው ይሄ ማወቅ ያለብን ነገር ማለት ነው። ስለ ሰላት ስናወራ፣ ስለ ጾም ስናወራ፣ ስለ ዑምራ ስናወራ ከሚያስፈልጉ መስፈርቶች ውስጥ አልኢስላም ካለም በኋላ አልአቅል ወልቡሉግ ነው የምንለው፣ ለአቅመ አዳም መድረስና ጤነኛ መሆን። ግን ዘካ ላይም ደግሞ ይህን እነዚህ ሁለቱ ነገሮች መስፈርት ይሆናሉ ወይስ ደግሞ አይሆኑም? መልሱ የሚሆነው ላ ይሽተረጡ አልአቅል ወላ አልቡሉግ፣ ለአቅመ አዳም መድረስና ጤንነት መሆን ምንድነው መስፈርት አይሆንም። ሰውየው ለምሳሌ ህፃን ራሱ ሆኖ ለምሳሌ አባቱ ሲሞት ሀብት ሰጥቶት ከሄደ ህፃን ራሱ ቢሆን ለአቅመ አዳም አልደረስክምና ዘካ የለብክም አይባልም። ዘካ ከዛ ከሱ ሀብት ላይ ዘካ ይሰጣል። ወከዛሊከ እብድ ቢሆንም የሱን ሀብትን የሚቆጣጠሩ ሰዎች ዘካን ጠብቆ መስጠት ግዴታቸው ነው። ይሄ ደግሞ ሐዲስ አልቃሲም ብን ሙሐመድ ይሄ من التابعين قال كانت عائشة رضي الله تعالى عنها تلين أنا وأخا እኔና የሆነ ልጅ ወንድሜን በእሷ ስር ነበረ የምንሆነው የነበረው። እነዚህ እኛ ሁለታችንም የቲሞች ነበርን። እሷ ስር ነበረ የምንኖረው። فكانت تخرج من أموالنا الزكاة ከሀብታችን ላይ ጠብቃ ዘካን ሰጥ ነበር። ልጆች የቲም የሚባለው አስለን ለአቅመ አዳም ያልደረሰ ነው። 15 ዓመትን ያልሞላ ነው። ከሞላማ የቲም አይባልም፣ አድጎ ራሱን አውቀዋል። ይሄን ሐዲስ أخرجه الإمام مالك في الموطأ والبيهقي في شعب الإيمان። ሐዲሱ ጠንከር እንደሆነ ኢብኑ ሐጀር ተናግረዋል ማለት ነው። ኢዘን ብሉግና አቅል መስፈርት አይሆንም። መስፈርት የመጀመሪያው እስላም፣ ሑርያ ሁለቱ ብቻ ናቸው። ይሄ ከምን ጋር ተያያዙ ናቸው? ከዘካን ከሚሰጠው ሰውዬ ጋር ተያያዥነት ያለው ነው። ሁለተኛው ዙሪያ ደግሞ መስፈርት ነው الشروط المتعلقة بالمال ከሀብት ጋር ደግሞ ተያያዥነት ያላቸው ያኒ የሚሰጠው ሀብቱ ከብሩ ጋር ከሀብቱ ጋር ተያያዥነት ያለው ነው። የመጀመሪያው የሚሆነው ይሄ أن يكون المال مما تجب فيه الزكاة። የመጀመሪያው ያ ሀብቱ ዘካ ግዴታ የሚሆንበት መሆን አለበት። ሁሉም ሀብት አይደለም። ዘካ ደግሞ ግዴታ የሚሆንበት ሀብት አምስት ነው። አንደኛው ወርቅ ነው። ሁለተኛው ፊዳ ነው። በዚህ ስር ደግሞ አሁን እኛ የምንጠቀምበት ወረቀት የሆነው ብር፣ ሪያል፣ ዶላር እዚህ ውስጥ ይገባል። ሶስተኛው عروض التجارة ለንግድ ያዘጋጀነው እቃ እሱም ዘካ ይሰጣል። እሱን ኢንሻአላህ በዝርዝር እናየዋለን። በሂመቱል አንዓም ከእንስሳ ላይም ደግሞ የሚሰጥ ዘካ አለ። ከበሬ፣ ከፍየል፣ ከበግ እነዚህ ሌላኛው እና አምስተኛው ከመሬት የሚወጣ ነገር ስንዴ፣ ጤፍ የመሳሰሉት ነገር ማለት እነዚህ ከነዚህ አምስት መሆን አለበት። الذهب والفضة وعروض التجارة وبهيمة الأنعام والخارج من الأرض እነዚህ ከአምስቱ መሆን አለበት። إذن ይሄ ከሀብቱ ጋር ተያያዥነት ያለው ነው። የመጀመሪያው ያ ሀብት ራሱ ዘካ የሚወጣበት መሆን አለበት ማለት ነው። ሁለተኛው መስፈርት ደግሞ ከሀብቱ ጋር ተያያዥነት ያለው الملك التام፣ ዘካን የሚሰጥ ሰውዬ ሚልኩ የሱ እቃው ወይም ደግሞ ያ ሀብት የሰውየው መሆን አለበት ሙሉ ማለት ነው። ሰርቆ ወይም ደግሞ ከሌላ ሀገር ተቀብሎ ምናምን አይደለም፣ የሱ የራሱ መሆን አለበት ማለት ነው። ሶስተኛው ሐውሉ በሱ ላይ ዞሮ የመጣ መሆን አለበት። ሐውል ማለት አመቱ ለምሳሌ ሰውየው ሀብቱን ከጀመረበት ጊዜ ጀምሮ ሀብቱን ካገኘበት ጊዜ ጀምሮ ተመልሶ ዞሮ አመት ከደረሰበት ይሄ ሐውሉ ደረሰበት ይባላል። ይሄ ነው። ይሄ ደግሞ መስፈርት የሚሆነው ቅድም የጠቀስነው የአምስቱ አይነቶች ሀብቶች ላይ ሁሉም ላይ አይደለም። ይሄ መስፈርት የሚሆነው النقدين أي الذهب والفضة وكذلك بهيمة الأنعام وكذلك والتجارة يعني በአራት ላይ ብቻ መስፈርት የሚሆነው يعني በወርቅና በናስ وكذلك በንግድ እቃዎች ላይ እንደዛ ደግሞ እንስሳ ላይ ነው። ግን ከመሬት የሚወጣው ቡቃያ እንደ ስንዴ፣ ጤፍ የመሳሰሉት ነገሮች፣ ማሽላ እንደዚህ የመሳሰሉት ነገሮች ይሄን አመቱ ዞሮ እንዲመጣ እስኪመጣበት ድረስ አንጠብቅም። መቼ ነው እሱ ጊዜው? በቃ ልክ ሰውየው ከደረሰለት በኋላና እህሉን ወደ ቤቱ ካስገባ በኋላ ነው ከዛ ዘካ የሚሰጠው። ይሄ ደግሞ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ አለ ሙዲዑ الحولين በሚለው ዙሪያ ላይ أنها قالت قال رسول الله صلى الله عليه وسلم لا زكاة في مال حتى يحول عليه الحول፣ በሀብት ላይ ዘካ የለበትም ሐውሉ ዞሮ ከመጣበት በስተቀር እንጂ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። والحديث رواه ابن ماجه وكذلك البيهقي والدارقطني وهو إسناده صحيح لغيره። እዚህ ላይ إذن ሶስተኛው መስፈርት የሚሆነው የሰውየው ሀብት ያኒ ከጀመረበት ጊዜ አመቱን ዞሮ ከመጣበት ነው ማለት ነው። ይሄ ደግሞ የሚሆነው በብር፣ በወርቅ وكذلك በእንስሳዎች ላይና ለንግድ የተዘጋጁ ነገሮች ላይ ብቻ እንደሆነ ነው። እዚህ ጋር ግን ቆም ብለን ማወቅ ያለብን ነገር አለ። ምንድነው? ይሄ ጊዜ የሚቆጠረው በየትኛው ነው? ቀመርያ ነው ወላ ሸምስያ ነው? ቀመርያ የሚባለው አሁን ሂጅራ የሚቆጠርበት አቆጣጠር ማለት ነው። ሸምስያ ነው ባለው Gregorian calendar እንደዚህ የፈረንጆች አቆጣጠር የሚባለው ነው። የትኛው ነው ጊዜ የሚጠብቀው? ያኒ በሂጅራ ነው መቁጠር ያለበት አመቱን ይሞላል አይሞላም የሚለውን ወይስ ደግሞ ከ Gregorian calendar ነው የመጣው? እስላም የሚያውቀው ዑለማዎችም የተናገሩት በቀመርያ ነው መሆን ያለበት፣ በሂጅራ አቆጣጠር ነው መሆን ያለበት። አላህ Subhanahu Wa Ta'ala ያን እያናገረ የነበረው አረቦችን ነው። እነሱ ደግሞ የሚጠቀሙት የነበረው አቆጣጠር ደግሞ ቀመርያ ነበረ ማለት ነው። አራተኛው እና የመጨረሻው መስፈርት ከሀብቱ ጋር ተያያዥነት ያለው ብሉጉ ኒሳብ፣ ያ ሀብት ያኒ አመቱ ዞሮ መምጣቱ ብቻ አይደለም የሚታየው፣ ያ ሀብት ለዘካት የሚበቃ መሆን አለበት። ዘካ እሱ ላይ ግዴታ የሚሆንበት መሆን አለበት። ያ ምንድነው? ያኒ ልክ ነው፣ የሆነ ልክ አለው። ለምሳሌ ከወርቅ ይሄ ወርቅ ይሄን ከደረሰ ነው ይባላል። ከዛ በኋላ ዘካ የሚደረግበት እንስሳም ወከዛሊከ ከመሬት የሚወጣው ነገር ወከዛሊከ ዑሩድ ቲጃራ እንደዚህ ማለት ነው እንጂ ሁሉም ለምሳሌ አንድ ሰው የሆነ ወርቅ አለው፣ ሙስሊም ነው፣ ሑር ነው። ከዛም አልፎ ደግሞ አመቱ ዞሮ መጥቶበታል። ይሄ ደግሞ የያዘው ሀብት ደግሞ ዘካ የሚወጅብበት ነው። ግን ያ ወርቅ ወይም ደግሞ ያ ሀብት ልኩ ካልደረሰ ግዴታ የሚሆንበት ልክ ካልደረሰ ምንድነው ግዴታ አይሆንበትም። ኢዘ ለዛ ነው ብሉጉ ኒሳብ የሚባለው፣ ልኩ የደረሰ መሆን አለበት ግዴታ ለመሆን።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من حديث أبي سعيد الخدري ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ليس فيما دون خمس أوراق صدقة። ኢንሻአላህ ይህም በዝርዝር በኋላ እናየዋለን። ከአምስት አውራቅ በታች የሆነ ግዴታ አይሆንበትም። ወከዛሊከ ሰደቃም ዙሪያ ላይ ብዙ ከጠቀሱ በኋላ ኢዘን ምንድነው ያ ዘካ ግዴታ የሚሆንበት ነገር ልኩ መድረስ አለበት ማለት ነው። ኢንሻአላህ አላህ ካለ ስለ አንድ